የተወለደው ከክርስቶስ ልደት በፊት በ70 ዓመተ ዓለም በኤዶም ነው። ኃይለኛና ለስልጣን ሲል ጭካኔውን እስከ ጥግ ማሳየት ይችልበታል። በአባቱ ሹመት ስልጣንን መለማመድና ለሿሚዎቹ በታማኝነት ማገልገልን በሚገባ ቀጽሏል። መንበረ መንግስቱን ማንም ይነካው ዘንድ ያለመውደዱ መጠን ሟች መሆኑን እስኪያስረሳው እንደደረሰውም ይነገርለታል። ለእርሱ 2 ዓመት ያልሞላው ጨቅላና ሕፃንም ለዘውዱ ስጋት እንደሆነ ከጠረጠረ፣ ከሰማ፣ ካወቀ ነገሩ ትንቢት ሆኖ ባይቀር እንኳ እጆቹን በደም አበላ ለውሶ በትረ መንግስቱን በእጁ ለማቆየት ባለማቅማማት ይታወቃል። ይህ ሰው የኢየሱስ ክርስቶስ ልደት የገና መዳረሻ የመሪዎች ዓለም ባለታሪካችን ነው። ሄሮድስ። ለቅንብሩ በምንጭነት Jewish Encyclopedia ን ተጠቅሜያለሁ። የዘመን አቆጣጠሮቹን ሁሉ የፈረንጆቹ ናቸው። ሰላም ሰይፉ ነኝ። እንኳን አብሮ አደረሰን። በሁለተኛው መቶ ዘመን ዓመተ ዓለም በመጀመሪያ አጋማሽ ይሁዳ የታላቁ እስክንድር አገዛዝ ከፈረሰ በኋላ ከተመሰረቱት አራት ስርወ መንግስታት መካከል በአንዱ ይኸውም ሶሪያን በሚያስተዳድረው የሱሊሲድ አገዛዝ ስር ነበረች። ይሁን እንጂ በ168 ዓመተ ዓለም ገደማ የሱሉሲድ ንጉስ ኢየሩሳሌም በሚገኘው ቤተ መቅደስ ይካሄድ የነበረውን አምልኮ በመቃወሙ በመቃብ ቤተሰብ የሚመሩ የአይሁዳውያን አመፅ አስነስተው ድል እንዳደረጉ ተነግሯል። እናም መቃቢያን ወይም ሐስሞናውያን ከ142 እስከ 63 ዓመተ ዓለም ባለው ጊዜ ይሁዳን ገዙ። በ66 ዓመተ ዓለም የመቃቢያን መሳፍንት የሆኑት ዳግማዊ ሄርኬነስ ወንድሙ አሪስቶቡለስ ዙፋን ለመቆናጠጥ እርስ በርሳቸው ተዋጉ። በዚህ ምክንያት የእርስ በርስ ጦርነት የተጀመረ ሲሆን ሁለቱም በወቅቱ በሶሪያ ለነበረው ሮማዊ ጀነራል ፖምፒ እርዳኝ የሚል ጥሪን አቀረቡ። ፖምፒ ይህን አጋጣሚ በመጠቀም በጉዳዩ ውስጥ እጅጌውን ሰብስቦ ዘው አለ። ሮማውያን ግዛታቸውን በስተምስራቅ እያስፋፉ ስለነበር በዚህ ወቅት የትንሿን እስያ አብዛኛውን ክፍል ተቆጣጥረው ነበር። ይሁን እንጂ በተከታታይ የተነሱት ደካማ የሶሪያ ገዢዎች አካባቢውን ለብጥብጥ ዳረጉት። ይህ ደግሞ ሮማውያን በስተምስራቅ እንዲኖር ይፈልጉት የነበረው ሰላም አደጋ ላይ እንዲወድቅ አረገ። በመሆኑም ፖምፒ ይህን አጋጣሚ ተጠቅሞ ሶሪያን ለመቆጣጠር አንዳንድ እርምጃዎችን ወስዶ ለግልግል በገባበት ቦታ ተደላድሎ ተቀመጠ። ፖምፒ በአስሞናውያን መካከል ለተከሰተው ግጭት መፍትሄ አድርጎ ያቀረበው ሀሳብ ሄርኬነስን መደገፍ ስለነበር በ63 ዓመተ ዓለም ሮማውያን ኢየሩሳሌም ላይ ጥቃት በመሰንዘር ሄርኬነስን ንጉስ አደረጉ። ይህ ሲባል ግን ሄርኬኔስ ራሱን ችሎ ይገዛል ማለት አልነበረም። ይልቁንም በውስጥ ታዋቂነት ሮማውያን ነገሱ ማለት ይቀላል። እነርሱም አንድ እጃቸውን ስላስገቡ አካባቢውን ጥሎ መውጣት አልፈለጉም። በሮማውያን ቸርነት የተሾመው ሄርኬነስም ለሕዝቡ ሳይሆን ታማኝነቱን ለሿሚዎቹ አደረገ። በዚህ የተልፈሰፈሰ የመንግስት አመራርና በሄርኬነስ ጠንካራ ገዢ ለመሆን ሮማውያን አጋዥ እንዲፈልጉለት ተገደዱ። የሄሮድስ አባት የሆነው ኤዶማዊው አንቲጳስም ረዳቱ ሆነ። ይህ ሁኔታም ተባባሰና በእጅ አዙር ይገዛ የነበረው አንቲጳስ ዋናው ንጉስ ሆነ። አንቲጳስ የአይሁድ ተቃዋሚ ኃይሎች ይሁዳን እንዳይቆጣጠሩ በማድረግ ሳይውል ሳያድር ይሁዳን ሙሉ በሙሉ በእጁ አስገባ። ጁሊየስ ቄሳር ጠላቱ የነበረችውን ግብጽ ሲዋጋ አንቲጳስ ከጎኑ ተሰልፎ ረድቶታል። በዚህ ምክንያትም ሮማውያን አንቲጳስን ሕጋዊ መብት ያለው አገረ ገዢ አድርገው ሾሙት። በዚህ ጊዜ አንቲጳስ ቀጥተኛ ተጠሪነቱ ለሮማውያን ሆነ። እሱ ደግሞ በበኩሉ ፋሴልና ሄሮድስ የተባሉ ልጆቹን በኢየሩሳሌምና በገሊላ ገዢዎች አድርጎ ሾማቸው። አንቲጳስ ያለ ሮማውያን ፈቃድ ምንም ነገር ማድረግ እንደማይቻል ልጆቹን አሰልጥኗቸው ነበር። ሄሮድስ ይህን ፈጽሞ አይዘነጋም። በስልጣን ላይ በቆየባቸው ዓመታት ሁሉ ለስልጣን ያበቁትን የሮማውያንንም ሆነ ተገዢዎቹ የነበሩትን የአይሁዳውያንን ጥያቄ ሚዛናዊ በሆነ መንገድ ያስተናግዳል። በማደራጀት ችሎታውና በጦር አዛዥነቱ ያካበተው ተሞክሮም በዚህ ረገድ በእጅጉ ጠቅሞታል። ሄሮድስ በ25 ዓመቱ አገረ ገዥ ሆኖ ከተሾመ በኋላ ሽፍቶችን ከግዛቱ ጠራርጎ በማጥፋት የአይሁዳውያንንና የሮማውያንን አድናቆት ለማትረፍ ብዙ ጊዜ አልፈጀበትም። አንቲጳስ በ43 ዓመተ ዓለም በተቀናቃኞቹ በመርዝ ከተገደለ በኋላ ሄሮድስ በመላው ይሁዳ በኃያልነቱ ፈጽሞ ተወዳዳሪ የሌለው ሰው ሆነ። ነገር ግን የኢየሩሳሌም መሳፍንትና መኳንንት ሄሮድስ ያለ አግባብ ስልጣን እንደያዘ ይሰማቸው ስለነበር ከስልጣን እንዲያወርዱት ሮማውያኑን ለማሳመን ይጥሩ ጀመር።
ይሁን እንጂ ሙከራቸው አልተሳካም። ሮማውያን የአባቱ አንጢጳስን ውለታ ያልዘነጉ ከመሆኑም በላይ የእሱን ችሎታም ተማምነውበታል። ፖምፒ ከ20 ዓመታት በፊት በሐስሞናውያን መካከል ለተፈጠረው የስልጣን ሽኩቻ በወሰደው እርምጃ ያልተደሰቱ ሰዎች በሮም ውስጥ የተነሳውን የእርስ በርስ ጦርነት ያስከተለውን ግርግር ተጠቅመው ሶሪያን ከወረሩ በኋላ ሄርኬነስን ከስልጣን አውርደው ጸረ ሮማውያን አቋም የነበረውን አንድ የሐስሞናውያን ቤተሰብ አባል ስልጣን ላይ አወጡ። በዚህ ጊዜ ሄሮድስ ወደ ሮም ሸሸ። ሮማውያን ፓርታውያንን ከይሁዳ በማባረር እንዲሁም አካባቢውን እንደገና በቁጥጥራቸው ስር በማድረግ የራሳቸውን ገዢ ለመሾም ይፈልጉ ነበር። በዚህ ረገድ እምነት የሚጣልበት ሁነኛ ሰው የማግኘት ፍላጎት ነበራቸው። ለዚህ ደግሞ ተስማሚ ሆኖ ያገኙት ሄሮድስ ሆነ። በመሆኑም የሮም ሕግ መወሰኛ ምክር ቤት ሄሮድስን የይሁዳ ንጉስ አድርጎ ሾመው። ሄሮድስ ስልጣኑን በእጁ ለማቆየት ሲል ከሚወስዳቸው አቋምን የማላላት እርምጃዎች መካከል ከሕግ መወሰኛው ምክር ቤት ተነስቶ ለአረማውያን አማልክት መስዋዕት እስካቀረበበት እስከ ጁፒተር ቤተ መቅደስ ድረስ የመራው ሰልፍ የሚጠቀስ ነው። ሄሮድስ በሮማውያን ሰራዊት ታግዞ በይሁዳ ያሉትን ጠላቶችን ድል በማድረግ ዙፋኑን አስመለሰ። ተቃዋሚዎቹን ለመበቀል የወሰደው እርምጃም ጭካኔ የተሞላበት ነበር። ሐስሞናውያንንና እነርሱን ሲረዱ የነበሩትን አይሁዳውያን መሳፍንትንና መኳንንትን አልፎ ተርፎም የሮማውያን ወዳጅ በሆነ ገዢ መተዳደራቸው እረፍት የነሳቸውን ሌሎች ወገኖችን በሙሉ አጠፋ። ከጊዜ በኋላ አውግስጦስ ቄሳር በመባል የሚታወቀው ኦክታቪየስ በ31 ዓመተ ዓለም አክሽየም በተባለች ከተማ ማርክ አንቶኒን ድል በማድረግ ያለምንም ተቀናቃኝ የሮማውያን ገዢ ሆነ። በዚህ ጊዜ ሄሮድስ ከማርክ አንቶኒ ጋር ለረጅም ጊዜ የዘለቀ ወዳጅነት ስለነበረው በጥርጣሬ ዓይን ሊታይ እንደሚችል ተሰማው። ስለሆነም ሄሮድስ ጊዜ ሳያጠፋ ለኦክታቪየስ ያለውን ታማኝነት ገለጸ። አዲሱ የሮማውያን ገዥም በምላሹ ለሄሮድስ የይሁዳ ንጉስ መሆኑን እውቅና ሰጠው። የግዛት ክልሉንም አሰፋለት። በቀጣዮቹ ዓመታት ሄሮድስ ኢየሩሳሌም የግሪካውያን የባህል ማዕከል እንድትሆን በማድረግ መንግስቱን አጠናከረ። ከዚያም ቤተ መንግስቶችንና የወደብ ከተማ የሆነችውን ቂሳሪያን በመገንባት እንዲሁም በኢየሩሳሌም ለሚገኘው ቤተ መቅደስ ታላቅ የማስፋፊያ ስራም በማከናወን ትልቅ ግምት የሚሰጠው የግንባታ ፕሮጀክቱን ጀመረ። በእነዚህ ጊዜያት ሁሉ የሚከተለው ፖሊሲም ሆነ የሀያልነቱ ምንጭ ከሮማውያን ጋር በነበረው ወዳጅነት ላይ የተመሰረተ እንጂ የራሱ ርዕዮትና የፖለቲካ ግብ አልነበረውም ይባላል። ያ ማለት ግን ሀያል አልነበረም፣ ፖለቲካንም ፈጽሞ አያውቅም ማለት አልነበረም። ሄሮድስ ይሁዳን ሙሉ በሙሉ ተቆጣጠረ። የፈለገው ሊቀ ካህናት በመሾም የክህነት ስርዓቱን እንዳሻው አሽከረከረ። ፖለቲካዊ ሕይወቱ ብቻ ሳይሆን ግላዊ የቤተሰብ ኑሮውም መላ ያጣው ሄሮድስ ብዙ ነገሮች ይሰሙበት ጀመር። ከነበሩት 10 ሚስቶች መካከል አብዛኞቹ ወንዶች ልጆቻቸው አልጋወራሽ እንዲሆኑ ይፈልጉ ስለነበር ሽኩቻና መጠላለፉ በዝቶበት በቤተ መንግስት ውስጥ ይጠነሰስ የነበረው ሴራም እልፍ በመሆኑ ሄሮድስ ተጠራጣሪና ጨካኝ እንደሆነም ይሰማል። በቅናት ተነሳስቶ ይበልጥ ይወዳት የነበረችውን ማርያምኔ የተባለች ሚስቱንም አስገድሏል። ከጊዜ በኋላ በሱ ላይ በማሴራቸውና ስልጣኔን ሊያሳጡኝ ነበር በማለት ምክንያት ሁለት ወንድ ልጆቹን በስቅላት አስገድሏል። ሄሮድስ ተቀናቃኝ ሊሆኑ ይችላሉ ብሎ የሚያስባቸውን ሰዎች ከማስወገድ የማይመለስ ብሎም የግልፍተኝነት ባህሪ ያለው ሰው ሆነ። ስልጣንን አብዝቶ በማፍቀሩ የተነሳ የንጹሐን ደም የውሃ ያክል ጦርነቱ ሳይሰማው ለስልጣኑ መጽናት አፈሰሰ። አንዳንድ ሰዎች እንደሚሉት ሄሮድስ ተወዳጅ እንዳልሆነ ስለሚያውቅ በሞቱ ዕለት ሰዎች እንዳይደሰቱ ከዚህ ይልቅ መላው ሕዝብ እንዲያዝን የማድረግ ከፍተኛ ፍላጎት እንደነበረው ይናገራሉ። ይህን ፍላጎቱን ከግብ ለማድረስ ሲልም በይሁዳ የሚኖሩ ታዋቂ ሰዎችን ያሰረ ሲሆን የእሱ ሞት ይፋ በሚሆንበት ዕለትም እነዚህ ታሳሪዎች ሁሉ እንዲገደሉ ትዕዛዝ ሰጥቶ በእርሱ ሞት ከመደሰት ይልቅ ሰው ባጣቸው ውዶቹ ሲያነባ ውሎ እንዲያድር አቅዶ ነበር ይላሉ። ይህ ትዕዛዝ ግን ስለመተግበሩ የትም ሰነድ ላይ ተጽፎ አልተገኘም። ለስልጣኑ ቀናኢ ከመሆኑ የተነሳ የይሁዳ ንጉሥ ተወለደ መባልን ሰምቶ ያደረገው ነገር የጭካኔ ቁንጮ ሆኖም ተመዝግቦለታል። የሕፃኑን ኢየሱስ ክርስቶስን መወለድ ተከትሎ የይሁዳ ንጉስነቴ ያበቃል ያከትማል ብሎ በማሰቡ የተነሳ 2 ዓመትና ከዚያ በታች የሆናቸው ጨቅላዎች በሙሉ በዚያ ከተማ ገደሉ ያደረገው ውሳኔና ያስከተለው መከራም አሳቃቂ፣ ከዘመን ዘመን የተነገረ፣ በቅዱስ መጽሐፍ ላይም በአሳዛኝነት የተከተበ ሆኗል። ዓመት ዓመት ያድርሰን።